ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ነጻ አንደበት ፕሮግራማችን ነው። በዚህ ፕሮግራማችን የተለያዩ መረጃዎችን ይዤ ቀርቤያለሁ። መረጃዎቹን ወደ እናንተ እያደረስኩ የምቆየው በለጠ ካሳ ነኝ። እናንተም እንደተለመደው አብራችሁ እንድትቆዩ በአክብሮት ጋብዛለሁ። የዩቲዩብ ቻናላችን ለሌሎች በማጋራት፣ subscribe በማድረግ እንዲሁም ደግሞ sticker ኦችን በመግዛት ወደፊትም አሁንም አጋርነታችሁን እንድታሳዩ በድጋሚ ጠይቃለሁኝ። የተለያዩ መረጃዎችን ይዣለሁ። እነዚህ መረጃዎች ወደ እናንተ እያደረስኩኝ እቆያለሁ። በድጋሚ አብራችሁን ቆዩ። እንግዲህ መጀመሪያ አካባቢ ያገኘናቸው መረጃዎችን በማቅረብ ጀምራለሁ። የመጀመሪያው መረጃችን ወደ ሽሬ ሰለክላካ ባለው መስመር የሆነውን ሁነት የሚያስዳሰን ነው የሚሆነው። ከሽሬ ወደ ሰለክላካ አቀብትራ ተብሎ የሚጠራው አካባቢ የህወሓት ታጣቂዎች ብዙ ጊዜ እንደ ስትራቴጂ ቦታ የሚጠቀሙበት ነው። በመጀመሪያውም በአሁኑም የህግ ማስከበር እዚህ ቦታ ላይ አስደናቂና ልዩ ኦፕሬሽን ተሰርቶ ይህን ቦታ ትናንት ከሰዓት በኋላ መቆጣጠር ከመቻሉ ባሻገር በዚህ ቦታ ላይ በርካታ የህወሓት ታጣቂዎች ከጥቅም ውጭ ተደርገው፣ በርካቶቹ እጅ ሰጥተው፣ በርካታ የጦር መሳሪያ ተማርኮ ነው ወደ ውቅሮ ማራይ ከተማ የወገን ኃይል ግስጋሴ እያደረገው ተብሏል። አቀብተራ አካባቢ የተሰራው አስደናቂ ጀብዱ ሌሎች አካባቢዎች በተለይ ግራ ካሱ አካባቢ ከተሰራው ጋር ተመሳሳይነት እንዳለው ነው የመረጃ ምንጮቻችን እየጠቆሙ ያሉት። ባልተጠበቁ ሁኔታዎች ነው እዚህ አካባቢ ያለውን የህወሓት ኃይልን አምክኖ አካባቢውን መቆጣጠር የተቻለው፣ በፊት ለፊትም በዙሪያ ገባውም ብለዋል የመረጃ ምንጮቻችን። ከዚህ ቀጥሎ እንግዲህ ያለው ከውቅሮ ማራይ ቀጥሎ ወደ አክሱም ነው። አክሱም ዙሪያ ያለውን ኤርፖርት እና አክሱም ከተማን ነጻ ለማውጣት ከፍተኛ እንቅስቃሴ እንዳለ ነው የመረጃ ምንጮቻችን እየጠቆሙ ያሉት ማለት ነው። በዚህ ከሽሬ ወደ አክሱም ባለው መስመር ማለት ነው። ከዛ ውጭ በሽሬ ዙሪያ ሽሬ እንዳባጉና ወደ እንደራስ መውጫ በኩል ወደ ታች ወደ ተከዜ ያለውን መንገድ ከሊማሊሞ መንገድና ከማዳርቃዩ ጋር አብሮ ሙሉ በሙሉ ነፃ የማድረጉ ስራ ከሁለቱም አቅጣጫዎች ቀጥሏል ተብሏል። ከዚህ ከአዳርቃይ በማይጠብሬ ወደ እምባድሬ ወደ ተከዜ እንዲሁም ደግሞ ከሽሬ አቅጣጫ እንዳባጉና እንዳራስ በኩል በሁለቱም አቅጣጫ መንገዱን ሙሉ በሙሉ ነፃ የማድረግ እንቅስቃሴዎች እንዳሉ ነው እየተሰማ ያለው። አሁን በዚህ በሁለቱም መስመሮች ላይ ብዙ በዋና ዋና መንገዶች ላይ የህወሓት ታጣቂዎች የሉም። ያው የሽሬ ማዘዣቸው በቁጥጥር ስር ከዋለና ሽሬ ከተያዘ በኋላ ራሳቸውን ወደ ሲቪል እየለወጡም ራሳቸውን ወደ አካባቢ ማህበረሰብ እያመሳሰሉ የመበተን ዝንባሌዎች እንዳሉ ነው እየተገለጸ ያለው። ስለዚህ ይህንን መንገድ እንዲሁም ደግሞ ከሽሬ ደደቢት፣ ቆራሪት፣ ወልቃይት የሚወስደውንም ይህንንም መንገድ ሁለቱንም የማጽዳት ስራ በከፍተኛ ሁኔታ እየተሰራ እንደሆነ ነው የመረጃ ምንጮቻችን እየጠቆሙት። እንግዲህ ከሽሬ ከተማ ወደ አራት አቅጣጫዎች የሚወጡትን መንገዶች ሙሉ በሙሉ የማስተሳሰር ስራ አሁንም የሚቀር እንደሆነ ነው እየተገለጸ ያለው። ከሽሬ ወደ ሽራሮ ያለው መስመር ሙሉ በሙሉ በአስተማማኝ ሁኔታ የጸዳ ሲሆን ከሽሬ ወደ ወልቃይት በደደቢት በኩል ያለው ደደቢት አካባቢ የህወሓት ታጣቂዎች እንግዲህ ከላይኛው ከዋናው እዛቸው ተቆርጠው ቀርተው አሁንም እዛ አካባቢ እጅ እንዲሰጡ በተቀመጠላቸው ጊዜ ገደብ በጣም ጥቂቶቹ እጅ ሲሰጡ፣ ሌሎቹ አሁንም እዛ አካባቢ እየተንቀሳቀሱ እንደሆነ ነው እየተገለጸ ያለው። በዚህም በተከዜ ሊማሊሞ ወደ ሽሬ ያለው መስመርም በተመሳሳይ ሁኔታ ብዙ ቦታዎች ላይ ገና የሚቀሩ ስራዎች እንዳሉ ነው እየተገለጸ ያለው። ከሽሬ ወደ አክሱም የሚወስደው ግን አሁን ባለው ሁኔታ ሰለክላካና ውቅሮ ማራይ የሚባሉ ከተሞችን አካባቢ ይዞ ወደ አክሱም ግስጋሴ እያደረገ እንደሆነ ነው እየተሰማ ያለው። በአጠቃላይ በሽሬ አካባቢ አሁን አሁን ሁኔታው ሲታይ ሙሉ በሙሉ የተረጋጋ እንደሆነ ነው የመረጃ ምንጮች እየጠቆሙ ያሉት። ደደቢት አካባቢ ያለውም ሁኔታ እንግዲህ አልፎ አልፎ የተኩስ ድምፅ ይሰማል ከሚለው ባሻገር አሁንም እዛ አካባቢ ያሉ የህወሓት ታጣቂዎች በሚና በኩል ሲታይ ከዋናው እዛቸው ውጭ ሆነው ነው አሁንም እዛ አካባቢ እየተኮሱ ያሉት የሚል አለ። እንግዲህ ከሁለት አቅጣጫ ደደቢትንም የማጽዳት ስራዎች እየተሰሩ እንደሆነ ነው እየተሰማው። በተለይ ከአዲያቦ አቅጣጫና ከታች ከቆራሪት ከወልቃይት አቅጣጫ በሁለቱም አካባቢዎች ይሄ ክሳጋባ ተብሎ የሚጠራውን አስቸጋሪ ቦታ በቁጥጥር ስር ለመዋል ጥንቃቄ የተሞላበት እንቅስቃሴ እየተደረገ እንደው የመረጃ ምንጮቻችን የጠቆሙት። ከነዚህ አካባቢዎች ወደ ራያና አካባቢው መረጃዎቻችን ስንመለስ ከሰዓት በኋላ ባንዲራ፣ ቃርሰሌ የሚባሉ አካባቢዎች ጠዋት ለአስጨራሽ ውጊያ ሲደረግባቸው የነበሩት አካባቢዎች ከሰዓት በኋላ በወገን ኃይል ቁጥጥር ስር ውለዋል ወይም ደግሞ አካባቢዎቹ ነጻ ወጥተዋል ብለዋል የመረጃ ምንጮቻችን። ባላ ወረዳ ወይ ደግሞ ራያ ባላ እየተባለ የሚጠራው አካባቢ በተለያዩ አቅጣጫዎች አሁንም ውጊያው ቀጥሏል። ቢሶበር አካባቢ መውጫ አካባቢ የጉባ ጋሪ አካባቢ የነበሩ የህወሓት ታጣቂዎች ከፊሎቹ እጅ ሰጥተዋል የሚል መረጃ አለ። በአጠቃላይ እንግዲህ የምስራቃዊ ራያ አካባቢዎች አሁንም ከፍተኛ ተኩስ እንዳለ ነው እየተሰማ ያለው። የአላማጣ ከተማን በተመለከተ የህወሓት ታጣቂዎች በከተማ ውስጥ የቀሩ አሁንም ቤት ለቤት በሚደረገው አሰሳ እጅ እየሰጡ እንደሆነ ነው እየተገለጸ ያለው። ለምሳሌ የኢትዮጵያ ሆቴል ጀርባ የከብት ማድለቢያው አካባቢ ታጣቂዎች ራሳቸውን ደብቀው የነበሩ በቁጥጥር ስር ውለዋል። ከተማው ዙሪያ ኢንዱስትሪ መንደር ተብሎ የሚጠራው አካባቢ የነበሩ የህወሓት ታጣቂዎች እጅ እንዲሰጡ ተደርገዋል። መሆኒ መገንጠያ አካባቢ የነበሩ የህወሓት ታጣቂዎች እነዚህ እጅ እንዲሰጡ ተደርገዋል። አላማጣ ትምህርት ቤት ፊት ለፊት የወጣቶች ማዕከል ተብሎ የሚጠራው አካባቢ ሬዲዮና ሌላ መገናኛ ሌላ ሬዲዮ የመገናኛና ሌሎች መሳሪያዎችን የያዙ የነበሩ የህወሓት ታጣቂዎች ከተማው ውስጥ በተሰራ አሰሳ በቁጥጥር ስር ውለዋል። እንደውም በኦዳ ወንዝ ዙሪያ ባለው አካባቢ ወደ አለማጣ የተቆረጡ የነበሩ ታጣቂዎች በማሽላ አዝመራ ውስጥ ከተደበቁ በኋላ ከ3 ቀናት በኋላ እጅ እንዲሰጡ መደረጋቸውን ነው የመረጃ ምንጮቻችን እየጠቆሙት። አሁንም እንግዲህ ከዚህ ሁኔታ በመነሳት አለማጣ ከተማም አለማጣ ዙሪያም የማሰስ ስራና አካባቢውን የማጽዳት ልዩ ክትትል እና ጥንቃቄ እንደሚፈልግ ነው እነዚህ መረጃዎች የሚያመላክቱት። ሌላው ወደ ትግራይ አካባቢ የሚወስደው መረጃችን ትግራይ አካባቢ አሁንም እንደገና ለአራተኛ ዙር ክተት ጥሪ መደረጉን ነው እዛ አካባቢ ወጡ የመረጃ ምንጮች እየጠቆሙት። ከባለፈው ሽሬ ከተያዘ በኋላ በአዲስ የክተት ጥሪ መታወጁንና ማንኛውም የአካባቢው ተወላጅ ወደ ግንባር እንዲሄድ የሚል ትዕዛዝ ህወሓት ማስተላለፉ ነው እየተሰማው። እንግዲህ ካሁን በፊት በሶስት ዙር በርካታ የትግራይ ወጣቶችን ወደ ግንባር በማሰለፍ ላለፉት 2 ዓመታት የነበረው ሁኔታ ሁሉም አድማጭ ተመልካቾቻችን የምታውቁት ነው። አሁን ለአራተኛ ዙር የክተት ጥሪ እያደረጉ ነው የሚል መረጃ አለ። በዚህ በምስራቅ ራያ አካባቢዎች ላይ በመቶዎች የሚቆጠሩ የህወሓት ታጣቂዎች እጅ እንደሰጡ፣ ሁለት መድፎችና ሌሎች የቡድንና የነፍስ ወከፍ መሳሪያዎች ዛሬ እንደተማረኩም አብረው የመረጃ ምንጮቻችን ጠቁመዋል። ከራያ መንደር ቃርሴ፣ ባሶ፣ ጉባጋሪያ፣ ቃላ አሬር ድረስ የነበሩ የህወሓት ታጣቂዎች ናቸው። እንግዲህ እነዚህ በመቶዎች የሚቆጠሩ ታጣቂዎች ናቸው እጅ የሰጡት የሚል አለ። እንግዲህ በእነዚህ አካባቢዎች አላማጣ ከተማ ነጻ ከወጣ በኋላ ህወሓት አስጠግቷቸው የነበሩ ታጣቂዎች ናቸው እነዚህ እጅ የሰጡት አብዛኞቹ የሚል አለ። በመቶዎች የሚቆጠሩ ናቸው ብለዋል የመረጃ ምንጮቻችን። እንግዲህ እነዚህ አካባቢዎች ከሞላ ጎደል ነጻ ሆነዋል። አሁን የራያ አላማጣ ዙሪያ፣ የራያ ቆቦ አዋሳኝ አካባቢዎች አብዛኞቹ ነጻ የወጡ ሲሆን የራያ ባላ አካባቢዎች ግን አሁንም ቢሶበርና ዙሪያውን ጨምሮ የተኩስ ድምፅ የሚሰማባቸውና አፍላ ውጊያ የሚደረግባቸው አካባቢዎች እንደሆኑ ነው እየተሰማው። የራያ ባላ ወረዳ ከተማ ውስጥ ያለው ትምህርት ቤቶችን ጨምሮ በዛ ውስጥ አሁንም የህወሓት ታጣቂዎች ንጹሐንን ወደ ትምህርት ቤቶቹ እየወሰዱ አብራችሁን ተዋጉ የሚል ግዳጅ እያደረጉ እንደሆነ ነው እየተሰማ ያለው። በአጠቃላይ በአለማጣ መስመር ካለማጣ ሾሾም ጎላጆ ወደ መሆኒ መስመር፣ ካለማጣ ይሄ አሁን የምጠራው ቦታ ከዋናው መስመር ውጭ ነው። ካለማጣ ቆርሰሌ ወደ ራያ ባላ ባሉ በሁለቱ መስመሮች ላይ ውጊያ እንዳለ ነው የመረጃ ምንጮቻችን እየጠቆሙ ያሉት። እንግዲህ የራያ የቆላው አሁናዊ ሁኔታ ይህንን ሲመስል በላይኛው በኮረም በኩል እስካሁን ድረስ ብዙ የተለየ ነገር የለም። ብዙ የተኩስ ድምፅም አይሰማም። የኮረም ከተማ እና አካባቢውም በጥብቅ ቁጥጥር ስር ሆኖ ወደ ከተማው አካባቢ እስካሁን የወገን ኃይል ስለመግባቱ የተሰማ መረጃ የለም። ኮረምን እና የኮረም ኮረብታማ አካባቢዎችን ይዞ ግን ከኮረም ከተማ ወደ ማይጨው በሚወስዱ መስመሮች አሁንም ጥሩ እንቅስቃሴ እንዳለ ነው እየተሰማ ያለው። ምናልባት እንግዲህ ኮረም ከተማም አለማጣ ከተማ ላይ ተላልፎ ከነበረው ወደ ከተሞች በፍጥነት ከመግባትና የከተማውን ሕዝብ አብራችሁን ትታገላላችሁ የሚል ግዳጅ ጭምር እየተደረገ እንግዲህ በርካቶቹ የአካል ጉዳትም የስነ ልቦና ጫናም እየተደረገባቸው እንደሆነ ነው እየተሰማ ያለው። በተለይ እንግዲህ እነዚህ ሰሞኑን የራያና የኮረም አካባቢዎች ነጻ ሲወጡ ከአለማጣና ከኮረም በብዛት የሄዱ እንዳሉበት ነው የሚታወቀው። ከዛ በፊት እንግዲህ ከራያ ቆቦ ባለፈው ለአንድ ወር ህወሓት በቆየበት ጊዜ ከአካባቢው በርካታ ሰዎችን ሰውሮ ወስዶ ነበረ። ከሰቆጣ ዙሪያም ባለ ተብሎ ከሚጠራው አካባቢም እንደዚሁ በርካታ ወጣቶችን ወስደው ነበረ። ምናልባት ከኮረምም በሺህ የሚቆጠሩ ወጣቶች በሁለት በሶስት ዙር እየታፈሱ በተለይ ከህወሓት ጋር ግዳጅ አንሄድም የሚሉትም ጭምር ናቸው። በዚህ ሁኔታ ሰብአዊ እና ኢሰብአዊ ድርጊት የተፈጸመባቸው ያለው ብለዋል የመረጃ ምንጮቻችን። እንግዲህ ከዚህ ጋር በተያያዘ በርካታ በተለያየ አካባቢ የሚኖሩ የትግራይ ተወላጆችም የራያም የኮረምም የአለማጣም ተወላጆች ከህወሓት ጋር ወይ ደግሞ ለትጥቅ ዝግጁ አይደላችሁም ወይ ደግሞ ፈቃደኛ አይደላችሁም የተባሉት እንደዚሁ በጅምላ እየተገደሉ እንደሆነ ነው እየተገለጸ ያለው። ይህንን የሚያሳይ መረጃ ከቀናት በፊት ሽሬ ዙሪያ መገኘቱን በኢትዮ ኒውስም በሌሎች የሚዲያ አውታሮችን መተላለፉ ይታወቃል። እንግዲህ ከነዚህ አሁናዊ ሁኔታዎች ባሻገር በአድዋ ራማ መስመርም እንደዚሁ እንግዲህ ዳዕሮ ተክለ ተብሎ የሚጠራው አካባቢ ዛሬም የተኩስ ድምፅ እንደሚሰማ ነው የተገለጸው። በአዲግራት ወደ ዛላምበሳ መስመር ዛሬ ብዙ የተኩስ ድምፅ አይሰማም ብለዋል የመረጃ ምንጮቻችን። እንግዲህ ከዚህ ጋር በተያያዘ አክሱም ከተማ ተይዟል፣ ነጻ ወጥቷል የሚሉ መረጃዎች እንደዚሁ አልፎ አልፎ በትዊተር ይታያሉ። እንደ ኢትዮ ኒውስ የመረጃ ምንጮች ከሆነ ግን ይሄ እስካሁን ድረስ የተረጋገጠ አለመሆኑን መግለጽ እንወዳለን። ምናልባት የተያዘ የተረጋገጠ መረጃ ካለም በሌላ የመረጃ ሰዓታችን የምንመለስበት ነው የሚሆነው። ሌላው የህወሓት ሁለት የህወሓት ከፍተኛ አመራሮች እና ከአገር ውጭ ወጥተዋል የሚል መረጃ አለ። ይሄ ባለፈው ሳምንት መጨረሻ የተላለፈ መረጃ ነበር። እንግዲህ ምናልባት እነዚህ ሁለት ከፍተኛ የህወሓት አመራሮች በስም አልተገለጹም፣ ለድርድር ጉዳይ ሳይሆን አይቀርም ከኢትዮጵያ የወጡት ተብሏል። ይህንን ጉዳይ አስመልክቶ እንግዲህ ከኢትዮጵያ መንግስት በኩልም ከሌሎቹ አደራዳሪ ከሚባሉት አካላትም ወይም ደግሞ የህወሓት ቅርብ የሚባሉ ሰዎች ያረጋገጡት ነገር የለም። ግን ለኢትዮ ኒውስ በደረሱት መረጃዎችና ጥቆማዎች መሰረት ግን ከፍተኛ የህወሓት ባለስልጣናት ከኢትዮጵያ ውጭ እንደሆኑ ነው እየተገለጸ ያለው። ስለወጡበት ሁኔታ ወይ ደግሞ ስለ ተያያዥ አግባቦች የተገለጸ ነገር የለም። ከዚህ ጋር በተያያዘ እንግዲህ የኢትዮጵያ መንግስት ዛሬ በማለዳው በገለጸው መሰረት ጥቅምት 14 2015 ዓ.ም በግልጽ በይፋ የሚደረግ ድርድር ላይ ጊዜ ተቆርጦለታል። በዛ ላይ የኢትዮጵያ መንግስት እንደሚገኝ ነው የገለጸው። ካሁን በፊት የተለያዩ ቦታዎች ላይ ድርድሮች ተደርገዋል፣ ወይም ደግሞ የህወሓት ወኪሎችና የፌዴራል መንግስት ወኪሎች ፊት ለፊት ተገናኝተዋል የሚሉ ነገሮች ቢኖሩም የኢትዮጵያ መንግስት ካሁን እንግዲህ በይፋ ያረጋገጠው እና ወደፊት በአፍሪካ ህብረት አስተባባሪነት ይደረጋል ስለተባለው ድርድር ደቡብ አፍሪካ በሚቀጥለው ሰኞ ወይ ደግሞ ጥቅምት 14 በኢትዮጵያ አቆጣጠር ይደረጋል ስለተባለው ነው። ከዚህ ጋር በተያያዘ እንግዲህ የጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን ይህንን ሲገልጹ የኢትዮጵያ መንግስት እየወሰደ ያለውን የህግ ማስከበር እርምጃ ከሌላ ጉዳይ ወይም ደግሞ ከሌላ የግል ጥቅም ጋር በማያያዝ የኢትዮጵያን የስም ማጠልሸት ወይም ደግሞ የኢትዮጵያን የዲፕሎማሲ ጫና የማድረግ ነገር ተቀባይነት የለውም ብለዋል። እንግዲህ በዚህ ድርድር ኢትዮጵያን ወክለው ማን ማን እንደሚገኙ እስካሁን የታወቀ ነገር የለም። ካሁን በፊት እንግዲህ ጅቡቲ ላይ ተደርጓል በተባለው ከህወሓት ሰዎች ጋር ግንኙነት አምባሳደር ሬድዋን ሁሴንና የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ሄደዋል የሚል መረጃ ነበረ። እሱም እስካሁን አልተረጋገጠም። ከህወሓት በኩልም ጻድቃንና ጌታቸው ረዳ ተገኝተዋል የሚል ነገር ነበር። ምናልባት እንግዲህ ከህወሓት አንጻር እነዚህ ሰዎች ናቸው አሁን ከሀገር ውጭ ያሉት ወይስ ሌላ ደብረ ጽዮንን ጨምሮ ሌሎች ሰዎች ሌላ ከደብረ ጽዮን ጋር ማን እንዳለ ወይ ደግሞ ሌሎች ሰዎች ስለመሆናቸው ይህንን እንግዲህ መረጃው በተገኘ ጊዜ ወደ እናንተ የምናደርስ ነው የሚሆነው። በአጠቃላይ በዚህ ሰዓት ያሉት አጫጭር መረጃዎቻችን እነዚህ ነው የሚመስሉት። በሌላ የመረጃ ሰዓታችን እስከምንገናኝ ድረስ መልካም ጊዜ። አድማጭ ተመልካቾቻችን አብራችሁን ስለቆያችሁ በእጅጉ እናመሰግናለን። መልካም ጊዜ።